ወዒድ ነቢዩ ናቸው ያሉት ሙሐመድ አይደለም እያለ ያለው።
ተስፋ አትቁረጡ። ይህንን ነው የምለው። ያ ወደ እስልምና ሸሃዳ ከያዝኩ
አስፈሪ ነገር እያየች ስለሆነ ማለት ነው። ገና ልጆች ከጭንቅ
አላሁ ሰመድ ልልበስ።
የተቅንያችንም እዚህ ያልሆነን እንግዳ እንደሆነ እንጂ።
ሌሊትም የምንሰራቸው ወንጀሎችን ይሰትረናል። አላህ አንዱ ስሙ ሰታር ነው። ነውራችን ሆንን ቁርአኑ
ልናገር አስቤ የመጣሁትን አንዲት እህት ከፈለጋችሁ ሩፈይዳ ረቢን isiniin gahe እያንዳንዱ ሰው
ተሰናብቶ ይሄዳል። ልክ ሰርቶችን ሲያይ
ስኬታማ የሆኑ ሰዎች እጠይቃቸዋለሁ ጠጋብዬ፣ ለወላጆቻችሁ ያላችሁ ክብር የተለየ ሆኖ እኔን ያላቸው መልካምነት ነው።
አላችሁ ፊት አላደረገብኝም። ካዲያ እንዴት ወደ እስልምና መጣ ሲለኝ ልክ እንደ እናንተ ነገርኳችሁ።
HYM Official ን subscribe ያድርጉ። HYM Official subscribe ያድርጉ። HYM Official subscribe በማድረግ የእኛ ቤተሰብ ይሁኑ። HYM Official ሁለንተናዊ ከፍታ ይዞ የሚመጣ ቻናል ነው።
አላህ ምን ይላል? يا أيها الناس اتقوا ربكم፣ እናንተ ሰዎች ሆይ ጌታችሁን ፍሩ ይላል። إن زلزلة الساعة شيء عظيم፣ ሰዓቲቷ ሲደርስ ያለው መንቀጥቀጥ በጣም ብርቱ በጣም አስፈሪ ነው ይላል። يوم ترونها تذهل كل مرضعة عما أرضعت፣ ያኔ ትመለከታላችሁ የምታጠባ የሆነች ሴት የምታጠባ የሆነች እናት ልጇን ትዘነጋዋለች፣ ልጇን ትረሳዋለች፣ ከልጇ ትፈዛለች ይላል። መውለዷን ሁሉ ትረሳዋለች። ህፃን ልጅ ከጎኗ እንዳለ ትረሳለች። በጣም አስፈሪ ነገር እያየች ስለሆነ ማለት ነው። ወተድዑ ኩሉ ዛቲ ሐምልን ሐምለሃ፣ ያረገዘች ሴት የቅያማን ጣጣ በምትመለከትበት ጊዜ ከድንጋጤ የተነሳ ያን ያረገዘችውን ነገር ታስወርዳለች፣ ያስወርዳታል። ወተረ الناس ሱካራ፣ የሰው ልጆችን የሰከሩ ሆነው ሲንገዳገዱ በየመንገዱ ታያለ። ወማ ሁም ቢሱካራ፣ ነገር ግን ጠጥተው የሰከሩ አይደሉም ይላል አላህ Subhanahu Wa Ta'ala። ጠጥተው የሰከሩ ሰዎች አይደሉም። ያሰከራቸው ምንድነው? ወላኪን ዐዛበ አላህ ሸዲድ፣ የአላህ ቅጣት ብርቱ መሆኑን ሲያዩ ልክ እንደሰከረ ሰው ይሆናሉ ይላል። فكيف تتقون إن كفرتم يوما يجعل الولدان شيبا። يوم القيامة ገና ህፃናት ገና ልጆች ከጭንቅ የተነሳ የሚሸብቱበትና ነጭ ጸጉር የሚያበቅሉበት ቀን ነው። አዩሃ الأحبة፣ ሰዎች እንደ ወንጀላቸው ልክ በላባቸው የሚዘፈቁበት ቀን ነው። አንዳንዱ እስከ አፉ ድረስ በላቡ የሚለጎምም አለ ይላሉ ረሱል።
እስልምናን ፈቅጄ እንድቀበል ደግሞ ያደረገኝ አንዲት የቁርአን አያ አለች፣ ሱረቱል ኢኽላስ፣ የአላህ ማንነትን ግልጽ አድርጎ ማለት ነው የሚነግር የሚያስረዳ ማለት ነው። ያ ነገር ለእኔ አሳማኝ ሆነልኝ። ምንም በቃ ሌላ ማብራሪያ አያስፈልገውም። ሱረቱል ኢኽላስ ለአንድ አማኝ በቂው ነው። የአላህን ማንነት፣ ኃያልነት፣ የአላህ መጠጊያ መሆኑን አንድ ማሳመኛ ነው። ከዛ ሌላ ምንም አስፈላጊ ነገር የለም። በቂ ነው እሱ። ያን ነገር ነው ወደ ውስጥ ያስገባሁት። ሌላ ሃይማኖት ላይ ሳገኘው ግን ማን ነው አንድም ሶስት ነው ሶስትም አንድ ናቸው የሚል ነገሮች ነው ያሉት አብዛኛው ጋር። ወደ እስልምና ጋር ስመጣ ግን ማን ነው በቃ አላህ አንድ ነው። ቁል በላቸው ወላሁ አሐድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ። እቺ ለም የሊድ ወለም ዩለድ የምትለዋ ብቻ ከዚህ ውስጥ በቂ ቃል ነች። አይወልድም አይወለድም ነው። ኸላስ ሌላ ምንም ነገር የሚጨምር ነገር የለውም። ወለም የኩን ለሁ ኩፉወን አሐድ፣ ለሱ አንድም ቢጤ መጠጊያም የለውም ብሎ ጨረሰው። እቺ ቁርአን አያት ነው ውስጥ የገባች። ከዚህ ሌላ ምን ታሪክ አለ አልኩኝ። እስከዛም በኋላ እስልምና ለመቀበል አንድ ሙስሊም እማውቀው ባጃጅ ሹፌር ነበረ።
እስልምና ለመቀበል ምን እንደሚያስፈልገው ስለው ምንም መስፈርት የለውም አለኝ። ሻወር ውሰድ፣ ንጹህ ልብስ ካለ ልበስ፣ ከዛ መስጊድ ሄደህ ሸሃዳ ያዝ አለኝ። ጁምዓ ቀን ነው። ቀጥ ብዬ ሄድኩኝና ኢማሙ ጋር ሄጄ እስልምና መቀበል እፈልጋለሁ አልኩት። ከዛም በኋላ ጠየቀኝ ኢማሙ፣ እስልምና ለመቀበል ያስገደደ አካል አለ? የለም አለ። እስልምና በፍላጎቴ ነው። 5 ዓመታቶችን ፈጅቻለሁ። ዛሬ እዚህ እስልምና ጋር ለመድረስ ሸሃዳ ለመያዝ ብዙ ሃይማኖቶችን አጥንቻለሁ። ወድጄና ፈቅጄ ነው ብዬ እስልምና ተቀበልኩ። አልሐምዱሊላህ ይኸው ዛሬ ኢስላም ሆኛለሁ። በጣም ደስተኛ ነኝ። በፊት በጣም የሚያስጠላ አህዋል ነበረኝ። በጣም እናቶች ሁሉ ይረግሙ ነበር በነበረኝ ባህሪ ማለት ነው። ማለት የሆነ የሚያስጠላ ባህሪ ነበረኝ፣ ለሰውም ደስ የማይል። ግን አሁን አልሐምዱሊላህ እነዛ ይረግሙኝ የነበሩ እናቶች ዛሬ ላይ ማለት ነው እኔ እንደ ታላቅ ራሳቸው እንደ ታናሽ አድርገው ተነስተው ነው የሚመርቁኝ። ምክንያቱም አሁን ያለሁበት መንገድ በፊት ከነበረው የተለየ።
መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነብዩ ብለዋል ብለዋል። ያ ጀማ ብለዋል። ወላሂ ወቢላሂ ወተላሂ አላሉ አላሉ። መውዱዕ ብሎ ማለት ወፍ ዘራሽ ሐዲስ ማለት ከሰለፎች የተነሳ ወፍ ዘራሽ ማን እንዳወራው የማይታወቅ ሐዲስ ማለት ለመጀመሪያ ጊዜ በሐያታችሁ የሰማችሁት ለመጨረሻም ጊዜ የምትሰሙት ከመሰል ቀባዣሪዎችና እብዶች ካልሆነ በስተቀር ልሰሙት የማትችሉት ሐዲስ ነው። እንደዚህ አይነት ሐዲስ መን ከዘበ ዐለየ ሙተዓሚደን ወዒድ ሸዲድ መን ከዘበ ዐለየ ሙተዓሚደን ፈልየተበወዕ መቅዐደሁ ሚነ ናር። በእኔ ላይ ያላልኩትን ሆን ብሎ ብለዋል ብሎ የዋሸብኝ ሰው ጀሀነም ውስጥ መኖሪያውን ያዘጋጅ። ነቢዩ ናቸው ያሉት፣ ሙሐመድ አይደለም እያለ ያለው ማለት ነው። እንዴት በነቢዩ ላይ ይቀጠፋል? ያስተማሩት በቃል
የመጣችሁ ሰለምቴዎች ካላችሁ ታገሱ። ዱንያ ባይሳካ እንኳን አኬራ አላችሁ። ሌላ ቢቀር ቃል የተገባላችሁ ከመልካም ስብዕና ጋር ከሆነ ከመልካም ስራ ጋር በአላህ ፍቃድ ተስፋ አትቁረጡ። ያው ወደ እስልምና ሸሃዳ ከመያዝ በፊት ወደ እስልምና ልትመጣ ያነሳሳ ምንድን ነው? የሰው ግፊት አለብኝ ወይ የ financial አለ ብሎ ሲጠይቀኝ አሁን አይ ወጣት ነኝ ወጣት ሸሃዳ ይዘህ ከለመድክ እስልምና ብታስገኝ ልክ እንደናንተ ነበር ለ5 ዓመታት ሃይማኖቶችን አጥንቼ መጨረሻ እስልምና ወድጄና መርጬ ፈቅጄ እንደተቀበልኩ ስነግረው ሸሃዳ ከያዝኩ በኋላ ሌላ ሕክምና ነው እስልምና። ከዛም በኋላ ሙስሊሞች ሲመጡ ማን ናቸው? ፋሩቅ ማለት ከማለት የሚያስጠይቃቸው እውነት ከሐሰት የለየ ነው አለ። ይህ ስም ላንተ ይገባሃል አለ። ይህ ስም ለእኔ
ውድ ወንድሞቼ እህቶች፣ ወዴት እየሄድን ነው? እንግዲህ እንደሚታወቀው አላህ Subhanahu Wa Ta'ala በቀንም በሌሊትም የምንሰራቸው ወንጀሎችን ይሰትረናል። አላህ አንዱ ስሙ ሰታር ነው፣ ነውራችንን የሚደብቅልን ጌታ ነው። በዚህ ተቃራኒ ደግሞ የሰዎችን ነውር ደግሞ እንዳንከታተል ነቢዩ ዓለይሂ ሰላቱ ወሰላም የወንድማችሁን ነውር አትከታተሉ፣ የወንድሙን አውራ ወይም አይብ ችግር የሚከታተል ሰው አላህ የራሱን አይብ ይከታተልበታል። አላህ ደግሞ የራሱን አይብ የሚከታተልበት ሰው ያጋልጠዋል። እኛ ስንት አይብ የተሸከምን ሰዎች እየሆንን ከፊሎቻችን ፎቶ እያነሳን፣ ከፊሎቻችን ቪዲዮ እያነሳን የሰው ነውር የምንከታተል ሰዎች ብዙዎች አለን። ነገር ግን አንድ ሰው ከአንድ ሰው ቢቀያየም ይቅርታ ሊጠያየቅ ይችላል። በሚዲያ ያወጣህበት፣ ዓለም ላይ ነውሩን ያሳየህበት ሰው በዚህ መልኩ ማስተማር የሚቻልበት አጋጣሚ እንደ ኢስላም አስተምሮ የለም። የምድራችን ጨካኝ መጥፎ ሰው ተብሎ የሚጠራው ፊርዓውን ነው። ፊርዓውንን ግን ሙሳ ወደ ፊርዓውን ሲላክ اذهب إلى فرعون إنه طغى فقولا له قولا لينا፣ ሂድ ወደዛ ድንበር ወዳለፈው ለሱም በለው፣ ስትነግረው ግን لينا ለስለስ ባለ መልኩ አለ። ምድር ላይ የአላህ ቁጣ ይውረድበት የተባለ ፊርዓውን በእንደዚህ መልኩ ቁርአኑ ከነገረን እኛስ ወንድሞና እህቶቻችን በምን መልኩ ነው እያስተማርን ያለ ነው?
ከቅያማ ምልክቶች አሉ ነቢ ዓለይሂ ሰላቱ ወሰላም። ቅያማ እየተቃረበች በምትመጣበት ሰዓት ለቅያማ መቃረብ ምልክት ከሚሆኑት ነቢ ዓለይሂ ሰላቱ ወሰላም ሲናገሩ አን የዝሀረ መውቱ ልፉጅአቲ፣ ድንገተኛ ያልታሰበ ሞት በዝቶ መታየት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ድሮ ድሮ ሰዎች ታመው ብዙ ነገር ሆነው ነው ከዚች ዱንያ የሚሰናበቱት። ዛሬ ግን የሰው ልጅ ወጥቶ መመለስ ያቃተው ዘመን ላይ ያለ፣ ድንገት ሞተ በምንልበት ሰዓት መርሳት የለብንም። ድንገት መሞትን ነቢዩ ዓለይሂ ሰላቱ ወሰላም በችለኝነት አላለፉትም። በል የቅያማ ምልክት መሆኑን ምን አድርገውልናል? ገልጸውልናል። አላህ ማለት ነው ከድንገተኛ ሞት አላህ ይጠብቀን። ግን የሚያሳዝነው አሕዋላችን አይቀየርም። አላህ ከሚቀየሩት አላህ ያድርገን። እኽዋኒ፣ ማንኛችንም እዚች ዱንያ ላይ በምንኖርበት ሰዓት እንግዶች ነን፣ መርሳት የለብንም። ለዛም ነው አብደላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ለይሰ አሐዱን ኢላ ሁወ ደይፉን ዐለ ዱንያ ወማሉሁ ዓሪየቱን ፈደይፉ ሙርተሒሉን ወልዓሪየቱ መርዱደቱን ይሉናል። ማንኛውም ሰው አልሆነም በዚች ዱንያ ላይ በሚኖርበት ሰዓት እንግዳ ያልሆነ እንግዳ እንደሆነ እንጂ። አላህ ማለት ነው የሰጠውን ዱንያ ተውሶኝ ካልሆነች እንጂ አሉ ነቢ ዓለይሂ ሰላቱ ወሰላም። እንግዳውም ማለት ነው ከመጣበት ሀገር መመለሻው ሰዓት በደረሰበት ሰዓት ይሄዳል። በጊዜው ለመጠቃቀም የፈለገበት ያን የተዋሰውንም ዕቃ ይመልሰዋል አሉ። የኛ አህዋል በዚች ዱንያ ላይ እንደዚህ አይነት አህዋል ግን ብዙ እንዘናጋለን፣ ብዙ እንዘናጋለን። የኛ ሩጫ ዛሬ፣ የኛ ፉክክር፣ የኛ እሽቅድድሞሽ
Baga guyyaa gammachuun guutame kanaan Rabbiin isiniin gahe. ቢማ አብዳ በምን እንደምጀምር አላቅም። ልናገር አስቤ የመጣሁትን አንዲት እህት ከፈለጋችሁ ሩፈይዳዎች አሉላችሁ አለችና አቅጣጫውን ሁሉ አስለወጠች። ማሻአላህ ተባረከላህ። እኛም ካሁን በኋላ እያንዳንዱ ሰው ማመልከቻ ይዞ ሲመጣ ወደ ሩፈይዳ እናሳልፋለን። በጣም
HY Official ን subscribe፣ HYM Official።
ምርጥ ሰው ማለት ምድር ላይ የተሳካለት ሰው ካየ እሱ የወላጆቹን ዱዓ ያገኘ። ስኬታማ የሆኑ ሰዎች እጠይቃቸዋለሁ ጠጋ ብዬ፣ ለወላጆቻቸው ያላቸው ክብር የተለየ ሆኖ አግኝቼዋለሁ። ሀገራችን ላይ ካሉ ትልቅ የቢዝነስ ማኖች ውስጥ አንዱ ነው። የስኬት ምንጭህ ምንድን ነው አልኩት። ወዳጄ ነው እናቴ ያለ በአንድ ቀን። ወላጆችን አግኝተህ ዱዓቸውን ማግኘት ምርቃናቸውን መውሰድ ምድር ላይ ተሳክቶልሃል ማለት ነው። አላህ ከራሱ መብት ጋር ነው የጠራቸው። أن اشكر لي እኔን አመስግነኝ አላለ። አላህን ማመስገን የፈጠረህን የሰጠህን ነገር ለመልካም መዋል ማለት ነው። ولوالديك ወላጆችህንም አለ አላህ። እብኑ አባስ ምን ይላሉ? አላህ የራሱን ከባሮቹ ጋር ያስተሳሰረ የወላጆቹን መብት ብቻ ነው። የወላጆቹን ሐቅ ያልተወጣ የአላህን ሐቅ አልተወጣም ማለት ነው አሉ እብኑ አባስ። መብታቸው ትልቅ ነው። ነቢያቶችን አላህ ቁርአን ላይ ያወደሳቸው ለወላጆቻቸው ባላቸው መልካምነት ነው። ነቢዩላህ ዒሳ ቁርአን ላይ ምን አለ? ወበር
ተመልከቱ ሴቶች፣ እኔ ብዙ ጊዜ እናገራለሁ። ወንድን ቁጭ አድርጋቸው የምትቀልቡ ሴቶች መጨረሻው ይሄ ነው ብዬ ብዙ ጊዜ ተናግሬያለሁ። ትልክለታለች፣ ገንዘብ ይቀበላል፣ ከዚያ ይበላል። ከዚያ በኋላ ሌላ ሚስት አገባበት ብሯን ሰብስቦ። ከዛ እሺ ፈታኝ አንተ ህይወትህን ከጀመርክ እኔም የራስን ህይወት ልጀምር ስትለው ለብር አምጪ ሌላ እንፈታሽ፣ ካልሆነ ክሰሽኝና የዛኔ ያለሽን ገንዘብ እካፈልሻለሁ እንፈታለን። ይሄ ነው መጨረሻው። ወንድን ቁጭ አድርገው የሚቀልቡ ሰዎች። ይሄ ብዙ ጊዜ በወንዶች ላይ ክፋት እንዳይመስላችሁ ንግግር ወላሂ ለወንዶች ላይ አትስጧቸው። ወንዶችን ስል ለወንዶች ስል እስላም የሚያዘው ነገር ስለሆነ ነው። እኔ አስቤላቸው ማለት ነው። ገብታችኋል አይደለ? ህይወት የሚያምረው ወንድ ልጅ ሰርቶ ሲያስተዳድር፣ ሴት ልጅ ለፍታ ደክማ ስታመጣና ስታስተዳድር ህይወት አያምርም። ገብታችኋል? ወንድ የመጥገብ ባህሪ ያለበት በባህሪ ቁጭ አድርጎ የሚቀልበው ከሆነ የምትቀልበው ከሆነ ሚስቱ፣ ገብታችኋል? ወንድ ልጅ ሰርቶ ሲያመጣ ጊዜ ነው ህይወት የሚያምረው። አላያችሁም? ወንድ ልጅ ውጭ ሄዶ ሰርቶ ጠዋት ለስራ ይወጣል። ሚስትና ልጆችን ተሰናብቶ ይሄዳል። ልክ ሰርቶ ምናምን ሲመጣ ሚስት ደግሞ እዛ ፏ ብትና ቤቱ ልጆቹ ራሱ ትጠብቃለች። የዛኔ ከስራ ደግሞ ሲገባ ያ ውጭ ላይ ሲጨናነቅ የነበረው ምናምን በአንዴ ይረሳዋል። ያንን ሲያያት ልጆችን ሲያይ ጊዜ ፈገግታቸው። በዚህ ተቃራኒ እስከሆነ ህይወት እሱ ቁጭ ብሎ ቤት ከሆነ የእሷን ደሞዝ ነው ወላሂ ሲቆጥር ሲያስበ የሚውለው፣ ምንዛሬ ስንት ገባ እያለ። ያን ያስለመደችው ገንዘብ ሲቀር ጊዜ በእሷ ላይ ይነሳባታል። ይሄ ነው መጨረሻ። አምላክ አላህ ዝም ብሎ በከንቱ አይደለም ወንድ ልጅ አስተዳድር ብሎ የተናገረው፣ ባህሪያችንን ስለሚያውቅ ነው። አላህ በቁርአን ላይ الرجال قوامون على النساء አለ። ወንዶች የሴቶች አስተዳዳሪዎች ናቸው አለ። ማን ነው ገንዘብ መስጠት ያለበት ብለን ስናይም وبما
HYM Official ን subscribe ያድርጉ። HYM Official subscribe ያድርጉ። HYM Official ን subscribe በማድረግ የእኛ ቤተሰብ ይሁኑ። HYM Official ሁለንተናዊ ከፍታ ይዞ የሚመጣ ቻናል ነው። HYM Official subscribe ያድርጉ።